አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ውድና የተከበራችሁ የእሙዛኪር ቲዩብ ተከታታዮች ሰላም ሰላም ብያለሁ። ሁላችሁንም በያላችሁበት የአላህ ሰላምና እዝነት አይለያችሁ፣ ከክፉ ነገር ሁሉ ይጠብቃችሁ እያልኩኝ ዛሬ በአዲስ ቪዲዮ ነው የመጣሁላችሁ ማለት ነው። እና ሀሳባችሁን እፈልጋለሁ። ሀሳባችሁ ያበረታኛል እና ሀሳባችሁን comment ላይ እንድታስቀምጡልኝ እፈልጋለሁ ማለት ነው። ለእናንተ ስደት ወልዶ መሰደድ ይሻላል ወይስ ሳይወልዱ መሰደድ ይሻላል? የትኛው ይሻላችኋል? ሀሳባችሁን አስቀምጡልኝ ማለት ነው። በጣም እፈልገዋለሁ። በጣም እኔ ሳልወልድ በፊት 6 ዓመታት ሰርቻለሁ። ግን እነዛ 6 ዓመታቶች ለእኔ ምንም ነበሩ ማለት ነው። ምንም ማለት ያው እሰራለሁ፣ የሚያሳስበኝ ወደ ስደት ስመጣ ያሰብኳቸው ነገራቶች እንዲሳኩልኝ መስራት እንጂ ሌላ የሚያሳስበኝ ነገር የለም ነበር። ያው የቤተሰብ ናፍቆትም እንዳለ ሆኖ ማለት ነው። ግን ያው ለአላማ የነበረ የምሰራው እሰራለሁ። አልሐምዱሊላህ በሞላ ጎደል ያው ሀሳቤንም አሳክቻለሁ። አልሐምዱሊላህ። እና ልላችሁ የፈለግኩት ምንድን ነው፣ እነዛ 6 ዓመታቶች ምንም ነበሩ ለእኔ። እሰራለሁ እንደማንኛውም normal ማለት ነው። ግን ወልጄ ከመጣሁ ወደዚህ ያሉት ቀናቶች አሁን በእርግጥ 2 አመት ጨርሻለሁ። ግን እነዚህ 2 አመቶች ሳወዳድራቸው 20 አመት ነው የሆነብኝ። የምር 20 አመት ማለት ነው። በጣም በጣም የሆነ ለማስረዳት ራሱ የማልችላቸው ነገራቶች እየተሰሙኝ ያሉት ማለት ነው። በጣም አንዳንዴ ያው የሚጠቅም ነገር አለው። በእርግጥ ወልዶ መሰደድ የሚጠቅም ነገር አለው፣ ጉዳት ብቻ ሳይሆን የምትኖሩለት ሰው አለ። ያው ለልጄ ነው የምኖረው። ብዙ challenge ሲገጥሙኝም ለልጄ ስል ስለሆነ ምናምን ያው መጽናኛም ይሆናል። በእርግጥ ያው ጥቅምም አለው። ግን ለእኔ ያመዘነብኝ ያለው ጉዳቱ ነው። ጉዳቱም ያመዘነብኝ ብዬ የማስበው ለእኔ ልጄን ያው እናቴ ጋር ነው አድርጌ የመጣሁትና ስለ እኔ እየነገሩ አሳድገውታል። እናቱ እኔ እንደሆንኩኝ እየነገሩ አሳድገውታል። ይሄ ነገር ደግሞ ለሱ እየጎዳው ነው ያለው። እነሱ ያው ስትመጣ እንዳትቸገር ምናምን ብለው በቃ ስለ እኔ እናቱ እኔ እንደሆንኩኝ ምናምን በቃ ስለ እኔ ጥሩ ነገር ምናምን ምናምን እያወሩት ስላሳደጉት በቃ እሱ እኔን በጉጉት እየጠበቀኝ ነው ያለው ማለት ነው። መደወል ሁሉ አቁሜያለሁ። በምደውልበት ሰዓት አሁን አሁን ያው እያደገም ነው መሰለኝ እንጂ በፊት ድምፄን በሰማ ሰዓት በእጁ በሩ በሩን እያሳየ ነበር ማለት ነው። ያ ማለት ምንድን ነው? በዛ በበሩ እንድመጣ ይፈልጋል። ድምፄን በሰማ ቁጥር፣ ስልክ በተደወለ ቁጥር እጁን የሚያሳየው ወደ በር ነው አሉ። በቃ ያ ማለት ከአንደበቱ አውጥቶ ባይናገርም እየጠበቀኝ እንዳለ ይሰማኛል። ያ ነገር ደግሞ እኔ ውስጤን በጣም እየረበሸኝ ነው ያለው። አሁን አሁን ግን ያንን ነገር ትቷል። በእርግጥ ግን በቃ አሁን ባህሪው ራሱ ምናምን በቃ የሆነ እነሱ እኔ ስሄድ እንዳልጎዳ ብለው ነው፣ ያው እንዲቀርበኝ ብለው ነው ማለት ነው። ግን ያ ነገር እሱን በጣም በቃ አሁን ላይ ሳስበው ይሄ ነገር ባይሆን እላለሁኝ ማለት ነው። እኔ እናቱ እንደሆንኩ ባይነግሩት።
ብዬ እንትን አልኩ ማለት ነው። ውስጤ በቃ ልጄን ምን ያህል የጎዳሁት እንዳለ በቃ አውጥቶ ባይናገር እንኳ በቃ ብዙ ነገር በአእምሮ ውስጥ እንደሚመላለሱ ነው የሚረዳኝ ማለት የምረዳው እኔ። አሁን 2 አመቴን እንኳን ስለጨረስኩኝ ስልክ ስደውል መቼ ነው የምትመጪው አትመጭም እንዴ ምናምን ሲሉኝ ማለት ነው። በቃ አይ እኔ አንድ አመት እንኳን ጨምር ቆይ ምናምን፣ ያው ታውቃላችሁ ስደት ላይ ስትመጡ አስባችሁት የመጣችሁት ሌላ ነው፣ እዚህ ላይ የምታገኙት ነገር ሌላ ነው። ያው አስበን በመጣነው ቀን ስለማይሳካልን ማለት ነው። እና እሱ ስልክ ሳወራ አመት ነው እመጣለሁ ከአመት በኋላ ኢንሻአላህ ምናምን ስላቸው እሱ በቃ ያችን ነገር ለካ ሰምቷል። እናቴ ትመጣልኛለች፣ እናቴ ልመጣልኝ ነው፣ አንድ ነው የቀራት፣ አንድ ነው የቀራት፣ በቃ እንደዚህ ሰሞኑን በቃ ይህ ነው አሉ የሚያወራው ሲጫወትም ምናምን እናቴ ትመጣልኛለች፣ አንድ ነው የቀራት፣ አንድ ነው የቀራት፣ ምግብ ምናምን በቃ እንደዚህ ለእናቴ ያስቀምጡላት ምናምን፣ እናቴ እኮ ልመጣልኝ ነው ምናምን፣ በቃ ወሬው ስለኔ ነው አሉ በቃ የሚያወራው ማለት ነው። እና ይሄ ነገር ደግሞ በቃ ውስጤን እየረበሸኝ ነው። የምር በቃ መናገር የማልችላቸው ነገራቶች ማለት ነው የሚሰማኝ። ወልዶ መሰደድ እና እንትን ብቻ ሳይሆን የሚጎዳው ልጃችሁን ይጎዳል፣ አሳዳጊም ይጎዳል። የልጅ አደራ ወላሂ በጣም መጥፎ ነው ማለት ነው። እኛ የማንረዳው ግን በጣም መጥፎ ነው። እናቴን ራሱ በጣም እየጎዳኋት እንዳለ ይሰማኛል። በጣም በቃ አሁን ጭራሽ ማለት ነው መደወል ራሱ በቃ ፈራሁኝ። እኔ ያው ሲጠናብኝ ነው የምደውለው። በእርግጥ ያው ድምፁንም ለመስማት ደህና ነው ወይ አይደለም ወይ በቃ የወለዳችሁ ትረዱኛላችሁ ብዬ አስባለሁ ማለት ነው። እና ውስጤ ያው እየፈለገ መደወል እየፈለገ ራሱ ድምፄን ሲሰማ በቃ ደስታው የሆነ እጁን ማንቀጥቀጥ ነገር ምናምን፣ በቃ ካልጋው ላይ መውረድ መውጣት መንከባለል፣ እናቴንም ይዞ ይማታል ምናምን፣ በቃ ይሄ ነገር ያው የደስታ ነው ታውቃላችሁ። በቃ ባህሪ ሁላ ቅይር፣ ዝም ብሎ መቆጣት፣ ዝም ብሎ የሆነ በቃ ማልቀስ ከመሬት ተነስቶ ምናምን፣ እነዚህ ነገራቶች ደግሞ በእኔ ምክንያት እንደሆነ ይሰማኛል ማለት ነው። በእኔ ምክንያት እንደሆነ ይሰማኛል። በቃ ልጄንም በጣም እየጎዳሁት እንዳለ ይሰማኛል። ግን ደግሞ ምንም ማድረግ አልችልም ማለት ነው። ማለት ታውቃላችሁ ያለ ፕሮግራም መሄድ ጥሩ አይደለም። እኔ ደግሞ ሄጄ መመለስ አልፈልግም። ከዚህ በኋላ ያው እያደገም ስለሆነ አብሬ ከልጄ ጋር መኖር ነው የምፈልገው። አሁን ያው እድሜውም ለትምህርት ስለደረሰ እያስተማርኩ መኖር ነው እንጂ የምፈልገው ሄጄ መመለሱ ምናምን በቃ አልታየኝም ለኔ ማለት ነው። ግን በቃ በጣም እየከበደኝ ነው። መደወል እንኳን አልቻልኩም ማለት ነው። ድምፄን ስሰማም ብዙ ነገር በቃ ይረብሻል ቤት ምናምን፣ ምግብም እየበላ ከሆነ አንስቶ ይደፋል፣ ያኮርፋል። በቃ በዛን ሰዓት ያንን ራሱ ላለመስማት ስል መደወል አቁሜያለሁ ማለት ነው። እና የምር በጣም ከባድ ነው። በጣም ወልዶ መሰደድ በጣም ከባድ ነው። እና ለእኔ በጣም ከብዶኛል የምር። ሰሞኑን በቃ እኔ ከራሴ ጋር አይደለሁም። ዝም ብሎ በቃ አሁን ደግሞ ያው ማለት 2 አመትም ስለጨረስኩ ሊሰራም ነው ወረቀቴ። ለዛም ነው መሰል በቃ የሆነ ውስጥ እርብሽ ነገር በቃ normal አይደለሁም ማለት ነው። እና ወላሂ በጣም ይከብዳል። አላህ ሀሳባችንን አሳክቶ በሰላም ያገናኘን። ልጅም ወልዳችሁ የመጣችሁ አላህ ልጆቻችሁን ለቁም ነገር ያድርስላችሁ፣ በሰላም ያገናኛችሁ እላለሁ። እና ዱአ አድርጉልኝ፣ የምር ዱአ አድርጉልኝ እንድበረታ። የማንኛው ዱአ እንደሚቀበል አይታወቅም እና ከልባችሁ ዱአ አድርጉልኝ። የምሬን ነው ውዶችዬ።
እኔ በጣም ከብዶኛል፣ በጣም ማለት ነው። እና በጣም ነው የማመሰግነው እና በዱዓ አትርሱኝ። እወዳችኋለሁ።